ተመልሰናል ተመልካቾች። በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች ይሆናል። መረጃዎቹ ሊያደርሰን ደግሞ መለሰ ግዛቸው እዚህ ስቱዲዮ እየጠበቀን ይገኛል። መለሰ፣ መልካም ቆይታ ይሁንልህ።
አመሰግናለሁ ተሾመ። የኢትዮጵያ እግር ኳስ ፌዴሬሽን በሁለቱም ጾታ የጸደቁ የተጫዋቾች ዝውውሮችን ይፋ አድርጓል። ፌዴሬሽኑ በወንዶች ዘርፍ ወደ ስሁል ሽሬ ያቀኑ የሁለት ተጫዋቾችን ዝውውር መጽደቁን አረጋግጧል። ባለፉት ዓመታት በድሬዳዋ ከተማ ጥሩ እንቅስቃሴ ያሳየው አብዱለጢፍ መሐመድ በትግራዩ ክለብ ውሉ የጸደቀለት አንደኛው ተጫዋች ነው። ተጫዋቹ በሽሬ አንድ ዓመት ለመቆየት ውሉ የጸደቀለት ሲሆን ያልተጣራ 228 ሺህ ብር ወርሃዊ ደሞዝም ያገኛል ነው የተባለው። ከጋናው ሌጎን ሲቲ ወደ ስሁል ሽሬ የመጣው መሐመድ ሱሊማንም ሌላኛው ውሉ የጸደቀለት ተጫዋች ነው። ተጫዋቹ አንድ ዓመት ለመቆየት ተስማምቷል። 305 ሺህ ብር ያልተጣራ ወርሃዊ ደሞዝም ይከፈለዋል። አዲስ አዳጊው ኢትዮ ኤሌክትሪክም ከአዛም ያዘዋወረው እድሪሱ አብዱላይ ውሉ በፌዴሬሽኑ ጸድቆለታል። ተጫዋቹ በ250 ሺህ ብር ያልተጣራ ወርሃዊ ደሞዝ ለአንድ ዓመት ኤሌክትሪክን ያገለግላል። በሴቶች ዘርፍ ፌዴሬሽኑ የሶስት አዲስ እና ስድስት ነባር ተጫዋቾችን ውል አጽድቋል። ባህር ዳር ከተማ ሴቶች ቡድን ወርቅነሽ መለሰን እና ፍቅርተ ካሳን ከአዲስ አበባ ከተማ አዘዋውሯል። የጊዮን ንግስቶቹ ከሁለቱ አዲስ ፈራሚዎች በተጨማሪ የወይንሸት ጸጋይን፣ አሶሬ ኃይሉን፣ የመወድሽ አሸብርና የልዩ ወርቅ መንበረን ውል በአንድ ዓመትም አራዝሟል። ኢትዮ ኤሌክትሪክ በበኩሉ የውብዳር መስፍንን ከመቻል ያስፈረመ ሲሆን የጸገነት ብዙነህና ማርታ በቀለን ውል ደግሞ በአንድ ዓመት ማደሱን ፌዴሬሽኑ በድረገጹ ይፋ አድርጓል። በአማራ ክልል ያጋጠመው ሰላም እጦት በስፖርቱ ዘርፍ ያሳደረው ተጽዕኖ ከፍተኛ እንደነበር የሰሜን ሸዋ ዞን ወጣትና ስፖርት መምሪያ አስታወቀ። ይህንን ጫና ለመቋቋም የሚያስችል የአሰልጣኞች ስልጠና በተለያዩ የስፖርት አይነቶች ተሰጥቷል። ዮናስ ታደሰ።
በክልሉ ያጋጠመው የሰላም እጦት ለዘርፈ ብዙ ችግር ያጋለጠ ነው። በዚህም የስፖርቱ ዘርፍ በሰላም እጦቱ የተዳከመ ሆኗል። ስፖርቱን ለማነቃቃት ያለመ ስልጠና በሰሜን ሸዋ ዞን በተለያዩ የስፖርት አይነቶች የአሰልጣኞች ስልጠና ተሰጥቷል።
የነበረ ቆይታ በጣም ደስ የሚል ነው። ያሰለጠነኝ በጣም በብዙ ልምድ ያለው ልጅ ነው፣ ወጣት ነው። ከብዙ ነገር አንጻር ስለ ዳርት የነበረኝ እውቀት ጨምሯል።
ስልጠናው በጣም ደስ ይል ነበር፣ ቆንጆ ነበረ። ካሉት ልጆች ጋር አንድ ጋር እየሰራ ሜዳ ላይ ከኢንስትራክተር ጋር በጣም ደስ የሚል ጊዜ ነበረ። ጥሩ ነው። ቀጣይ ደግሞ ከኛ የሚጠበቀው ነገር በጣም አሉ ልጆች ወደ ወረዳ ላይ ወደ ቀበሌ ላይ ሄደን እነሱ ልጆች እናፈራለን ብዬ እርግጠኛ ነኝ።
ስልጠናው እጅግ በጣም ደስ የሚል ነበረ። የተሻለ እንድንሰራ ያደረገንና መነሻችን ጥሩ የነበረ ነው የነበረው።
የኢትዮጵያ ቮሊቦል ፌዴሬሽን ጽሕፈት ቤት ኃላፊ ተክሉ ሸዋዬ የሰሜን ሸዋ ዞን በስፖርቱ የተሻለ እድል ያለው በመሆኑ ስልጠናው መሰጠቱ ፋይዳው የጎላ ነው ብለዋል።
በአጠቃላይ ይሄ ዞን በአማራ ክልል ከሚገኙት ዞኖች ውስጥ potential area እና በቮሊቦል ጥሩ እንቅስቃሴ የሚያደርግ፣ በውድድሮችም ላይ በክልል ውስጥ በሚደረጉ ውድድሮች ላይ ጥሩ ውጤት የሚያመጣ፣ በተወሰነ ደረጃም የተወሰኑ ተጫዋቾችን ወደ ሀገር አቀፍ ውድድሮች ላይ ይዞ የሚመጣ ዞን እንደመሆኑ ይሄ ስልጠና መሰጠቱ በጣም ጥሩ ብዙ ፋይዳ ይኖረዋል ብለን እናስባለን። አንደኛው ምንድነው፣ እነዚህ 28 ሰልጣኞች በጥሩ ውጤት የጨረሱ፣ ብዙ ስፖርት ውስጥ ያሳለፉ እንደመሆናቸው ወደ አካባቢያቸው ወደ ወረዳቸው ሲመለሱ ብዙ ታዳጊዎችን የመያዝ፣ ብዙ ታዳጊዎችን የማፍራት፣ ከዛም ባለፈ ለወረዳዎችና ለዞኖች ግብዓት የሚሆኑ ስፖርተኞችን በማፍራት ከፍተኛ ሚና ይወጣሉ ብለን እናስባለን።
አቶ ተክሉ በአማራ ክልል በተፈጠረው የሰላም እጦት በስፖርቱ ዘርፍ ከፍተኛ መፋዘዝ ተስተውሏል ያሉ ሲሆን በስፖርቱ ዓለም አንድ ሆኗል፣ እኛም ልንጠቀምበት ይገባል ብለዋል።
እኛም ወደዚህ ለመምጣት በጣም ፍራቻዎች የሉበት፣ አካባቢው በጣም የሰላም ችግር ያለበት መስሎ በጣም ፈርተን ነበረ። ግን አካባቢው ላይ ስናየው ጥሩ ነገር ነው። ስፖርት ደግሞ ብዙ ነገሮችን፣ የተጣሉ ሀገሮችን፣ የተጋጩ ሀገሮችን፣ ብዙ conflict ውስጥ የገቡ ሀገሮችን መቀየር የሚችል አቅም ያለው potential ያለው ኩነት ስለሆነ በስፖርት ብዙ ነገሮችን መቀየር እንችላለን። በስፖርት ብዙ ነገሮችን ማሻሻል እንችላለን።
የሰሜን ሸዋ ዞን ወጣትና ስፖርት መምሪያ ኃላፊ ምትኩ ማሙሽ በበኩላቸው ከሰላምና ጸጥታ ተግባሩ ጎን ለጎን የስፖርቱን ዘርፍ ማነቃቃት አስፈላጊ መሆኑን ገልጸው ወጣቱ በተለያየ ሱስ እየተጠመደ በመሆኑና የሰላም እጦቱ የስፖርቱን ዘርፍ የጎዳው በመሆኑ የአሁኑ ስልጠና በተለይም ሰልጣኞች የቤት ስራቸውን ከተወጡ ለውጡ ይመጣል ብለዋል።
በባለፈው ዓመት እውነት ለመናገር በስፖርት ዘርፉ የተሻለ ስራ ሰርተናል ብለን አላሰብንም። ስለዚህ በ2017 በጀት ዓመት ባለፈው ዓመት የተቀዛቀዘውን ሲቀጥል ደግሞ የራሱ የ2017 በጀት ዓመትን ማነቃቃት መቻል አለብን። ወጣቱ አልባሌ ቦታ ከሚውል፣ የጸጥታ ችግር ከሚሆን ወደ ኳስ ሜዳዎችና መዝናኛ ቦታዎች ላይ ቢውል ጥሩ ነው በሚል ተነጋግረን አሁን የቅድመ ዝግጅት ስራ እየሰራ ነው። አንደኛው የቅድመ ዝግጅት ስራችን ይሄንኛው ነው ማለት ነው።
በዳርት፣ ቮሊቦልና አትሌቲክስ ለ13 ቀናት በተሰጠው የአሰልጣኞች ስልጠና 76 ሰልጣኞች ተሳትፈዋል።